ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም። የኦሮሞ ሰራዊት በጎጃም ውስጥ ከእንትና እንትና ሽፍታ ጋር ተገጣጥሞ ብሎ ዜና መናገር ነው አሁን ጋዜጠኝነት። አንድ እንኳን የኦሮሞ የፌዴራል ሰራዊት ባልዋለበት ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱን የመስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way ስም የለውም። ኢትዮጵያ ውስጥ ሚዲያ ከሪፎርም በኋላ እየታፈነ ነው። ውሸት ነው። ኢትዮጵያ አሁን ያላት ሚዲያ ከሪፎርም በፊት ካለው 1000 እጥፍ ይበልጣል። ደግሞ ሚዲያ አሽናል ኢትዮጵያ ውስጥ ምን የሌለው ሰው አለ እንደ 5,000 ተከታይ ሚዲያ ብቻ ነው አገሩ። እኛ ሚዲያና ሀሳብ እንደግፋለን። ስለምንደግፍም ህግ አርቅቀን አቅርበንላችሁ አጽድቃችሁ አልኩ። ሙያው ያስፈልጋል፣ professionalism ያስፈልጋል፣ ጋዜጠኝነት የከበረ ሙያ ነው ብለን አቅርበናል። አሁንም የከበረ ሙያ ነው። ጋዜጠኛ በብዙ ድካም ሳይተኛ አድሮ ትንሽ የሚያገኝ ሙያ ማለት ነው። ጋዜጠኛ ሀብታም ሆኖ አያውቅም። ጋዜጠኛ የሀሳብ ሀብታም እንጂ የገንዘብ ሀብታም አይደለም። አይተኛም እኮ፣ ሲጭር ሲቆፍር ነው የሚያድረው። ይህን ሙያ ማክበር መንከባከብ ያስፈልጋል። የወሬ ፖለቲካ ግን ችግር ይፈጥራል እንጂ መፍትሄ አያመጣም። ያባላል፣ ያጠራጥራል፣ ብዙ ችግር ይፈጥራል። ይህንን reduce እያደረግን መሄድ መጠላት የለበትም። ችግር መተንተን እንደ መፍትሄ መውሰድ የለበትም። አሁን inflation አለ፣ inflation አለ ብሎ መናገር ሳይሆን ጓሮ መኮትኮትና ሰላጣ መትከል ነው መፍትሄ። እሱ ማድረግ ያልቻለ ሰው ስለ inflation ማውራት የለበትም። ማን ባረሰው ነው የሚጠብቀው እሱ? መፍትሄ ላይ ካልሰራን በስተቀረ ችግር እየተነተን አይሆንም። የኦሮሞ ሰራዊት በጎጃም ውስጥ ከእንትና እንትና ሽፍታ ጋር ተገጣጥሞ ብሎ ዜና መናገር ነው አሁን ጋዜጠኝነት። አንድ እንኳን የኦሮሞ የፌዴራል ሰራዊት ባልዋለበት፣ የኦሮሞ ሰራዊትማ ያለው ሁመራ ነው፣ ህዝቤን ጠብቃለሁ ብሎ፣ ራያን ያለው ጠብቃለሁ ብሎ ትክክል አይደለም። ከሰደብከኝም አልጠብቅህም ካለ ማን ይጠብቅሃል? የሚጠብቅህን እያዋረድክ፣ የሚጠብቅህን እያዋረድክ ተቀምጠህ እዚህ ጥሩ አይደለም፣ ጥሩ አይደለም። ኦሮሞን አማራ ላይ፣ እስላም ክርስቲያን፣ እስላም ተነስ ክርስቲያን ተነስ የሚል ጋዜጠኝነት ነው። አሁን አብሮ የኖረ ህዝብ እንደፈለገ የሚያባላ ሳይስቸገር እኮ ተነስ ይላል ተነስቶ ሚዲያ ላይ። ህገ ወጥ ነው፣ ትክክል አይደለም። መቀስቀስ አይቻልም፣ ይታሰራል። ከቀሰቀሰ በሰላም ካከበረስ ማንም አይነካውም፣ በክብሩ ይኖራል። መቀስቀስ የምትችል፣ ማባላት የምትችል፣ ማጣላት የምትችል፣ ማትጠየቅ እንደዚህ አይነት አገር ዓለም ላይ የለም። ኢትዮጵያ ከየት ይመጣል? የሀገር ሉዓላዊነት መያዣ አድርጎ ዴሞክራሲ የለም። ሀገር ሲኖር ዴሞክራሲ። ይሄ እኮ የኢትዮጵያ ዴሞክራሲ ነው። ኢትዮጵያን አፍርሰህ ምን አለ ዴሞክራሲ? ሀገር እያጸናን እያከበርን መሆን አለበት እንጂ እየተሳደብን መከላከያን እያፈረስን ሀገር እያፈረስን ጥሩ አይደለም፣ ጥሩ አይደለም። ተከባብሮ ችግር ካለ ደግሞ ሀሳብ share አድርጎ ነው መኖር ጥሩ የሚሆነው። እና በባህሪው social media በጣም ያበላሻል ሰውን እና በእውነት ላይ በእውቀት ላይ ሳይሆን ዝም ብሎ እንትን ስለሚያደርግ ችግር ያመጣል። እሱን ደግሞ እናንተ ከግምት ማስገባት ይኖርባችኋል። ጋዜጠኝነትን የወንጀል መሸፈኛ መደበቂያ ሳይሆን የእውቀት መገኛ መሆን አለበት፣ የመረጃ መገኛ መሆን አለበት እንጂ ወንጀል ሲሰራ የሚደበቁበት መሆን የለበትም። የህገወጥ ጥቅም ማካበቻ መሆን የለበትም። የሀሳብ ማፍለቂያ ማካፈያ መሆን ያለበት። በህገወጥ መንገድ ገንዘብ ለማግኘት በጋዜጠኝነት ስም ትክክል። እኔ አሁን እኔን የሚያክል የፌስቡክ follower ያለው ኢትዮጵያ የለም። እና በቃ ጋዜጠኛ ነኝ እንደፈለግኩ እየተሳደብኩ እናንተ ጋዜጠኛ መብት ብላችሁ ትቀበላላችሁ? እንደሱ እኮ አይሰራም። የኔ social media እውነተኛ መረጃ የማሰራጭበት በሀሳብ የምሞግትበት ከሆነ ችግር የለውም፣ ህጋዊ ነኝ። በእኔ social media ግን የምሳደብ ከሆነ መጠየቅ አለብኝ። ብሔርን፣ እምነትን፣ group ን የሚያዋርድ ጋዜጠኝነት ከየት የመጣ ነው? አልሰማችሁ እንደው አላውቅም እንጂ አሜሪካ ውስጥ እኮ ባለፈው በነበረው ችግር ከ100 በላይ ጋዜጠኛና አክቲቪስት ታስረዋል። ከ100 በላይ። አሜሪካ የሚታሰር ኢትዮጵያ የማይታሰር አክቲቪስት ከየት የመጣ ነው? በዚህ አይን ማየት ያስፈልጋል። ማህበረሰቡ ማንቃት ያስፈልጋል። ለክፉ ሀሳብ መጠቀሚያ መሆን የለብንም። ብዙ እያለን በእጦት አስተሳሰብ መሰቃየት የለብንም። ብዙ አለን፣ የሚያስደንቅ ሀብት አለን። አስተሳሰባችን ግን ድሃ ነው፣ በእጦት የተሞላ ነው። በሁሉ ነገር ሽሚያ ነው፣ በሁሉ ነገር። ይሄ ጥሩ አይደለም። እና ጋዜጠኛም ይሁን ወጣትም ይሁን ፖለቲከኛም ይሁን የኦፕሬሽን ዋና ዓላማ ህግና ስርዓት ማስከበር ነው። በዚህ ውስጥ የተጎዳ በስህተት የታሰረ ሰው ካለ ይጠየቃል። ይሄ ማፈን ምናምን ምናምን የሚወራ ተረት ተረት ነው እሱ። የፌዴራል የደህንነት ተቋማት፣ የፌዴራል law enforcement agencies አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም፣ ሂድና አጣራ፣ check አድርግ። አናደርግም እንደሱ። ማናደርገው ትክክል ስላልሆነ ነው። እንደዛ ማድረግ የሚፈልጉ ግለሰቦች ካሉ ይጠየቃሉ፣ ይባረራሉ፣ ይታሰራሉ። እንግዲህ ሌባ ሲባል by the way በውጭ ያለው ብቻ አይደለም እኮ፣ ፖሊስ ሌባ አለ፣ አቃቢ ሕግ ሌባ አለ፣ ባለስልጣን ሌባ አለ። ይሄ የሚሰራው ወንጀል ካለ እንደ ማንኛውም ወንጀለኛ ይጠየቃል። ዓላማችን ግን እሱ አይደለም።
እና ማህበራዊ ሚዲያን ጋዜጠኝነትን በህጉ በስርዓቱ ማየት ያስፈልጋል። ብዙዎች አሉ በቃ እነሱ ጀብደኛ ጀግና ለመሆን እና መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ። ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም እንደሱ። Because መከላከያ ከፈረሰ የለንም የለንም። አገር ጠብቆ ያለው መከላከያ ነው። መንካት የለብንም። ተይተይ መጠንቀቅ አለብን። ትችት ካለንስ በህግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው። አይፈቀድም፣ አይፈቀድም እሱ። እንደዚህ ዝም ብሎ እያሉ ዲሞክራሲ ነው ሪፎርሙ ነው ምናምን ነው የሚባል ተረት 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 ነው። ጥንቃቄ ማድረግ ያስፈልጋል። እኛም እንደ መንግስት እንደምንጠየቅ አስበን መስራት አለብን። እያንዳንዱ ዜጋ መብት ብቻ ሳይሆን ግዴታው ማወቅ አለበት። ይሄን አስተካክለን ካልሄድን አገር ልንሆን አንችልም። ሊያፈርሰን የሚፈልግ ብዙ ነው። ገንዘብ ይከፍል ብዙ ነው። እኛ በቀላሉ የምንበተን ከሆነ ጥሩ አይመጣም። እና የሚሰራው ስራ ሁሉ ለሀገር ደህንነት መሆኑን ታሳቢ ማድረግ። ብዙ የመረጃ ችግር እንዳለ አውቃለሁ። ብዙ የሚዛቡ ነገሮች እንዳሉ አውቃለሁ። አንዳንዴም ጠቅላይ ሚኒስትሩ ለምን መጥቶ መረጃ ይናገር እንደሚባል አውቃለሁ። እነዚህ መረጃ ፈጣሪዎች እኮ ዋና ዓላማቸው ጠቅላይ ሚኒስትሩ በየቀኑ የእነሱን አጀንዳ እየመለሰ ስራ እንዳይሰራ ነው። እኔ ጊዜ የለኝም። በጣም ብዙ ስራ ጉዳዮች አሉ። በተፈበረከ ውሸት በሙሉ እየወጣው እንትን የምል ከሆነ ልሰራ አልችልም። አስፈላጊ news፣ አስፈላጊ ስራ ሲሆን በሚዲያ ብቻ ሳይሆን በራሴ እሰጣለሁ መረጃ። ተገቢ ነገር ሲሆን እጠየቃለሁ፣ ችግር የለውም። ግን ስራ ነው፣ ስራ ነው የሚያዋጣን። ፕሮጀክቶች ማየት፣ እርሻውን ማየት፣ ኢንዱስትሪውን ማየት፣ መደገፍ ያስፈልጋል። ጊዜያችን እዛ እናባክናለን። በስብሰባና በእንደዚህ አይነት ጉዳይ የሚባክን ጊዜ ለሀገር ልማትና ብልጽግና አያግዘንም። እናንተም እንድትደግፉ እንፈልጋለን። የብልጽግና ባላችሁ ተፎካካሪ ፓርቲዎች እዚህ ያላችሁ እንድትደግፉ እንፈልጋለን። ፖሊስ ሄዳችሁ በቅርበት አነጋግራችሁ gap ካለ አርማችሁ በመንግስትና በአንዳንድ ሰዎች መካከል ችግር ሲፈጠር ቅድም አቶ ክርስቲያን እንዳልኩት እያስታረቃችሁ እያግባባችሁ ማገዝ አለባችሁ። ለምን ሀገር ካለ ነው በጋራ የምንኖረው። ይሄ ከእናንተም የሚጠበቅ መሆኑን ማውሳት እፈልጋለሁ።